ጥንተ ነገር።
ሰላም ቤተሰቦቻችን፣ እንደምን ሰንብታችኋል? ኀበ ጥንተ ነገር መርሃ ግብራችን ጀምሯል። የዛሬ ቆይታችን የሚሆነው ከሊቀ መራሕያን የኔታ ቀለመወርቅ ሞላልኝ ጋር ነው። አብራችሁን ቆዩ።
ንግባእኬ ኀበ ጥንተ ነገር።
የኔታ እንኳን ወደ ሚዲያችን በሰላም መጡ።
እንኳንም እናንተም በሰላም ቆያችሁን፣ እንኳን በሰላም አገናኘን።
መልካም። እሺ፣ እስቲ ለመግቢያ የሆነን ዘንድ እስቲ ራስዎትን ያስተዋውቁልን።
እንግዲህ እንደ እግዚአብሔር ፈቃድ እኔ በፊት ጉባኤ ቤት አስፍቼ አስፋፍቼ እግዚአብሔር ፈቃድ ጋር ልቅናውንም ጨምሬ የአደባባይ ተክለ ሃይማኖት ጎንደር እያስተማርኩኝ ወደ አዲስ አበባ መጣሁ። አዲስ አበባ በመምጣት ገነተ ኢየሱስ ያቋቋም መምህር ሊቀ ጠበብት ሆኜ በዚህ ወረዳ ቤተ ክህነት በፊት ምዕራብ፣ ሰሜን፣ ደቡብ ይባል ነበር አዲስ አበባ። ከነሱ በአንዱ ሁኜ እያለሁኝ አዲስ አበባ አራት ሲከፈል የካህናት አስተዳደር ሁኜ አሁን ያለሁበት በአዲስ አበባ በሚገኘው በብፁዕ አቡነ ሄኖክ በሚስተዳደረው የካ ክፍለ ከተማና ለሚ ኩራ የሰበካ ጉባኤ ማደራጃ ዋና ክፍል ሁኜ እሰራለሁ አሁን ያለሁበት።
መልካም መልካም። እሺ እንታ እንደው እስቲ ወደ ኋላ ልመልሶትና የልጅነት ህይወቶ እንዴት ነበር? የት አካባቢ ተወለዱ? እስቲ እሱን ያጫውቱ።
እንግዲህ የልጅነት ትውልድ በዚህ በወልዲያ አካባቢ ሳንቃ የምትባል አገር ናትና እዚያ እረኛም ሆኜ እየጠበኩኝ አጋጣሚ ተማሪ ጠምጥሞ ሲመጣ ምንድን ነው ይሄ ወዴት ነው የሚሄደው ስል አጋጣሚ የአባቴ እናት ይሄማ እግዚአብሔር ጋር ነው የሚነጋገረው የእግዚአብሔር አገልጋይ ነው ብለው ነገሩኝ። ተማሪ እንጀራ ተሰጥቶ አንድ እንጀራ እጥፍ አድርገው የሚበላውን ቁጭ ብላ ሲሉት አባቴ እናት አይ ባልንጀራዬ ጋር ነው እዚህ አንበላም፣ ሕግ አይደለም እዚህ አይበላም ነውር ነው ብሏት እና የአባቴ እናት ብሬ ሰመረ ይባላሉ። ከዚያ ወዲያ ተማሪውም ውሻውን ይዘው ያነ ተማሪው እንካለ ትበላው የነበረውንም ጨምረህ ይዘህ ሂድ ተብሎ ያው ሁለት እንጀራ ይዞ ሄደ። ከዚያ ወዲያ እኔም ተማሪ መሆን አለብኝ ስለ አንተ የቤት ልጅ ነህ፣ ተማሪ መከራ ነው፣ ራቡ፣ ጥማቱ፣ በሽታው ስለ እግዚአብሔር አለ ብለሽኛል አልኳት። በኋላ አለቀሰች። በኋላ ትምህርት ቤት ገባሁኝ። እዚያው ደቦት ማርያም ታዋቂ የኔታ ገበየሁ በነገስታቱ ጊዜ ቅኔውን ፍትሐ ነገስቱን የሚያቀርቡ የኔታ ገበየሁ ይባላሉ። ታዋቂ ታዋቂ
እዛው ከተወለዱበት አካባቢ ማለት ነው።
እዚያ ደቦት ማርያም ትንሽና እንደዚህ እዚያው እያለሁኝ የእናቴ አባት አለቃ ሰጠኝ ይባላሉ። ሀሳቸው ፊደል ግዕዝ የብራና መጽሐፍ አርጋኖን ተማርኩኝ።
የአብነት ትምህርቱ ጀመረ ማለት ነው።
ጀመርኩ እዚያው ቤቴ እዚያ እያልኩ ትምህርቱ ደህና ተማሪዎቹም እንጀራ እየወሰድኩ ስሰጣቸው ያስጠናኛል። በተለይ የማልረሳው እዚያ ትምህርት ቤት አንድ ጓያ የሰበረው ተማሪ ነበረ። ቅኔም የድጓም መምህር ነውና ታዲያ እሱ እና እኔ ጋር ተኛ ሲል ትንሽ ሰውነቱ እንደ ጤና ያመጣ ነበር። እኔ ዝም ወደዚህ ዞር እሱ በቃ እና ያነ እንዳ ብሎ ያንን አድጋኖን አስነበበኝ። ዳዊትም እንደዘለኩኝ እዚያ ወደ አካባቢው ወደ እነ የኔታ ገበየሁ የሚባሉ እዚያ ጉባኤ እንትን ቅኔ ሞከርኩኝ። ቅኔ ስነግድ ምንድን ነው እንዴት ብሎ ነው የሚቆጥር ስል በመልከ ማርያም መልከ ማርያም እስቲ ለዝክረ ስምኪን በለው ብለው ያንን አምስት ቤት እንደሆነ ይሄ እንደዚህ ነው። አሁን ጉባኤ ቃና ነው። ሶስት ሁለተኛ ቤት ይሄ ደግሞ ወደ ሶስተኛ ቤት ሲሄድ ወደዛ አምላኬ ወደሚበዙ ወደ ዋዜማ እንደዚህ ናቸው አሉኝ። እዚያ ቅኔ እንትን እንዳልኩኝ እዚያው የኔታ ገበየሁ እዚህ ዓለም አረፉ። እዚያ ወደ ዜማ ቤት ገባሁ። ደርባ ማርያም የኔታ አስፋው የሚባሉ ድምፃዊ በጣም ጉደኛ ጉደኛ ባህታዊ ውዳሴ ማርያም አድርሰው ነው የሚያስተምሩ።
የድጓ መምህር ናቸው።
አዎ የኔታ አስፋው ደርባ ማርያም። ከዚያ ቆይቼ ወደ ላስታ ናኩቶላ የሚባል የኔታ ኃይለ ማርያም አይነ ስውርና የቅኔና የዱካ አርብ አርብ ቅኔ ይዘርፋሉ። ግስም አጥኑ ይሉን ነበር። ከዚያ ታዲያ የማረሰው መከራው ስቃይ በሽታ በየዓመቱ ተማሪ ይገበራል። ከዚያ እኔ ለግብር ስንዴ ቀረብኩኝ። እግዚአብሔር ግን አለኝ። በጭንቀታም አባቴ አሁንም መጥተው ፈረስ በቅሎ ይዘው አራት ወንድሞ አምስት ወንድሞቹን ይዞ እያለቀሰ ይዞኝ ሄደ። እዚያ ወዲያ ተሻለኝ እዚያው ጸበሉ ሁለመናው ብዬ እዚያ ተነስቼ አሁንም ወደ ዋድላ ደላንታ የሚባል ቅኔ ስንሄድ እዚያ ራቡ መከራ ሆነ። በጣም ውሻው ግንድ ግንድ ነው። የአጋጣሚ እዚያ እንደው ምልክት አለ እዚህ እየጎተተ ውሻው እየጎተተኝ ከዚያ ወዲያ ሴቶቹም እየተንጫጩ ምንም አቅም የለ። አጋጣሚ አንድ ወንድ መጥቶ እዚህ ውስጥ ነው። እዚያ ወዲያ እዚህ ውሃው በዚህ ሲያደርጉት ይቋጠር ነበር። እዚያ የውሻ ቁስል የሚባል ተረት አለና ቂም የለውም። ከዛሬ ሀኛ ቤተ ክህነት ሰው የገጠር ውሻ ይሻላል። ሀኛ ቤተ ክህነቱ ሰው በተለይም አዲስ አበባ ሀኔ ጀምሮ ያለነ እንደው እዚያ ዝቅተኛ ባህሪ ጭካኔው፣ ክፋቱ፣ ሙያው ልቀጽል የለም እና እዚያ ቆይቼ የአጋጣሚ አሁንም ቅኔ ወደ ቅዱስ አርቤ ስሄድ እዚያ ደግሞ ረሃብ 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 ሆነ። አሁንም ተነስቼ ወደ ወቄጣ ማርያም የንታ ሁሉ እነ የንታ ያሬድን ሁሉ ያስተማሩ አገባብ እዚያ በሚገባ ቅኔዋና እዚያች እንትን አልነ። እዚያ ወዲያ የተክሌ አቋቋም ገባሁ የንታ ጌራ።
የት ቦታ?
እዚያው መቄት የሚያው ዱዳ ኪዳነ ምሕረት። እዚያ ዱዳ ኪዳነ ምሕረት እየተማርነ አገር ቤት ስንሄድ የኛ የጎንደር ነው ያ አይቻልም ያሉን። ተነስቼ ወደ ጎንደር
አቋቋሞት ማለት ነው።
አዎ አቋቋም ቤት እዚያ ጎንደር ሄጄ የማረሳው ነገር ማክሰኝት የምትባል ጭራ ማርያም እና አስቴር ይቺ ዘፋኟ የእነሱ አወቀ ነበር። ቅኔ እንደምታየው መምህር ልዑል አንድ ጊዜ አራት ክብሪት አደረግና እዚያ ወዲያ ይህ እንደው ምን አይነት ፍቅር የሌለው እዚያን የማይቀበለው ብለን ያን ጉባኤ ለቀቅነ። እዚያ ወዲያ ወገራ የንታ ድበኩሉ በስነ ስርዓት ስላለኩኝ እዚያ ወዲያ ግምጃ ቤት ቅድም አንተ ያልካቸው የንታ አይምሮ የንታ አይምሮ ሰነትዬ ሚካኤል ሰፊ ነበር። መምህር ክቡርም አሁን ያለው እሳቸው ነው የተማረው። ክቡር የኔታ ክቡር የንታ አይምሮ ነው። አሁን ግምጃ ቤት ቅድም ያልከኝ በጣም ታዋቂ ናቸው። ቃለ እግዚአብሔራቸው የተለያዩ ቤቱ ጽሁፉ እንደው ባህታዊ ማለት ነው። የኔታ አይምሮ አወገራ ዘላለቅነ እዚያው ላይ እንደዘላለቅነ የኔታ አይምሮ ብቻ እዚያ ሰፊ ጉባኤ ነበራቸው ለማለት ፈልጌ ነው እንጂ እንደ እንግዳ ደራሽ እንደ አፈሳሽ መምህር አይደሉም። እሳቸው ምስክሩን በእንታ ሄኖክም ይባሉ ነበር እንጂ ግምጃ ቤት መኖሩ ለቤተ ክርስቲያኑ ትልቅ ምስክር አለው። ፈጥረው አመሳስለው ሰው እንዲጋጭ አያደርጉም ለማለት ፈልጌ ነው። አዎ የቤቱ ለምሳሌ የፊት ሚካኤል የግምጃ ቤት የእነ አብዬ የነ ገብሬ ይለያያል። ያን ሁሉ እሳቸው ስርጽ ብሎ ሰርጿቸዋል አጥንት አባቶች እና ጥሩ ነው። ቤተ ክርስቲያናችን ላይ ቤት ሲቆም አይዛባም ነው። አሁን በፊት አንዱን የአንዱ ላይ ቤት ነው እያሉ ሰውና ሰው ለማጋጨት ይሞከር ነበር። ይሄ ላይ ቤቱ እና እዚያ ቆይቼ አጋጣሚ ያው ባታ ገባሁ።
ያው ተክሌ አቋቋሙን ተምረው ከዛ ድጋሚ ደግሞ
የተክሌውንማ ወደ ታኅሳስ እንደ አልዘለኩትም። ወደ ታኅሳስ እንደደረስኩኝ ከዚህ ሀገር ቤት አይሰጡም ሲሉ ወደ ጎንደር ሄድኩኝ። ከዚያ ማክሰኝት አልኸው እዚያ ትንሽ ከላለስነ ከዚያ ወደ ወገራ እንታ በኩሉ አሁን ልደት አሉ መንኩሰዋል። እሳቸው ዘላልቄ ከዚያ ወዲያ ደግሞ ሀይንታ አይምሮ ሄድኩኝ። ሀይንታ አይምሮ በደንብ ከላልሼ ደንቢያ ደግሞ የንታ ዘላለም የሚባል ኤርትራዊ ከዛ ወዲያ ወደ ባታ ገባሁ። አባታ ገብቼ በስነ ስርዓት እንትኑ ወንበሩ በእኛ ጊዜ በጣም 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 ጥብቅ ነበረ። የኔታ ሄኖክ ባህታዊ አባት ናቸው። እህል የሚቀምሱበትን ሰዓት የላቸውም። አንድ ዚቅ ብለው ዳዊት ነው ውዳሴ ማርያም ነው። ባህታዊ አባት አውሻሪው አውሻህር መምህር ናቸው። የቅኔ መምህር ናቸው። የዱካ መምህር የኔታ ሄኖክ ከሁሉም ደግሞ በጣም የሚያስደስተኝ ትህትና ናቸው። ዘር ጎጥ የለባቸው። ትንሣኤ ነው አመት በዓል ነው የሚባል ነገር ሽንት ቤትም እየሄድን ማረሰው ነገር መምህሮቻችን አዲስ አበባ ሶፍት ነው መጸዳጃው፣ እኛ ድንጋይ ነው። ያን ድንጋዩን አፈሩ ልብስብስ አድርገን ነው የምንሰጠው። እኛም ደግሞ የለመድነው እንደዛ እያደረግን የኔታ ሄኖክ በሚገባ እየቀጻጸርኩ እያልኩ አድራሽ ሁኜ አደባባይ ተክለ ሃይማኖት አገለግል ነበር። ከዚያ የደብሩ አለቃውም ሰበካ ጉባኤውም ከዚያ በርጋ ጥንካሬን አይተው ከዚያው ወደ ገጠር ልወጣ ስል ከዚያው እንትን አልኩኝ።
የተማሪ ቤት ህይወቶ በዚህ ተቋጨና ወደ ማስተማሩ ሊሄዱ ማለት ነው።
አዎ አዎ፣ የትምህርት ቤቱ አዎ። ዜማ ደብረ አሮን ረስቸው ዜማ ሁለተኛ ደብረ አሮን ይህን ታሰገድ የሚባሉ ይሄ ዝናቡም አያፈሰው፣ ዝናቡ እንደዚህ አያፈስም። አንድ ጊዜ የተክሌ ቋቋሜ የጎንደሩ ተጣልቶ አፈሰሰ። ይገርምሃል። የእኛ የዱጋው መምህር ማረሰው የዛ ጊዜ ቅኔም አልተቀኘው ደስ ይለኝ ነበረ። ምን አሉ የዱጋው ህንፃ አሮን ኤሊ እንተ እብን ልብሱ የተቁም ትቤሎ ለመርድ ዝናብ አሉ የንታ ጌራ ደግሞ የተቁም ትቤሎ ለመርድ ዝናብ ሀላ ያድረስህ እኮ ነው። ህንፃውን ያን የተቁም ትቤሎ ለመርድ ዝናቡን እኮ ነው። ዝናቡ አይጥልም፣ ዋሻ ሆኖ ዝናብ አይጥልም። ፀሐይቱ ለምልክት ግባ ትላለች። ይሄ ኢትዮጵያ በቅዱሳን የተመሰረተች የእግዚአብሔር ፈቃድ በቃ በእነሱ ሀገራችን ተጠበቃ የምትኖረው በእነሱ ቅርስ ነው ለእኔ። አዎ እንደውም ላሊበላ ጋራ በአንድ ነው የተሰራው ብሎ የሚገርም መምህር ልዑል እጀታ አለ እንደዚህ ያ ውሻ የለከፈው የታመመ ውሻ ለከፈው ሐኪም አይድንም፣ ሐኪም ይገላል። በተለይም አዲስ አበባ ሐኪም ተንሶሎም አይድንም እኮ። እና ያ እጀታው እንደዚህ ብሎ እዚያ ይታጠብና እዚያ የደብረ አሮን በዚህ የግቢ ምንጭ ሆኖ የውሻ የታመመ የሆድ ጽዳቂ ሁሉ እኛ ባእሳለን። በጣም ሴትም አይገባም። ይሄ ደብረ አሮን ሴት አይገባም። በምንድን ነው ሴት የማይገባው ቢባል ተማሪ ሆነው እሳቸው ገና በባሕታዊነት በሕፃንነት አይደለም የሚመሰረተው። እዚያ ማቄት የሚባል ሀገር አንቺም የምትባላለች እግዚአብሔር ሂድ ሂድር ሲላቸው እዚያ ደብረ አሮን እየሄዱ ረዳ አስከትለው ሲሄዱ ስትመሽባቸው አንቺም ልትከጅኝ አሏት። አንቺም ተባለች ይባላል። አቡነ አሮን ማለት ነው፣ ጻድቁ አቡነ አሮን። አዚያ አሁን አዚያ ሲደርሱ በሉ ሴት አዚህ ወደዚህ እንዲያልፍ ብለው ያቺ ወይራዋን ይዘዋት የነበረው በቅላ ከዚያ ወዲያ ሴት። በደርግ ጊዜ ግን እርግጠኛ ነኝ አንድ ሴት ገብታ ዝም ብላ ነፋስ አውጥቶ ወደዚያ ጣላት። መነኮሳቶቹም አፄ ኃይለ ሥላሴ ንጉሠ ነገሥቱ ገዳማዊ ያላቸው ትጋት ለጉባኤ ቤት ያው መልካም ያደረጋባት መልካም መደረግ መመስገን አለበት እና ወፍጮ ይግባላችሁ ሲባል እንኳ አንፈልግም አሉ መነኮሳቱ። እየፈጩ ነው በድንጋይ እንደዚህ እየፈጩ ያንን ታሪካዊ ቦታ ነው። በጣም ቅዱሳን ያሉበት በአሁንም በረቂቅ ያሉበት ነው። እዚያ ቆይቼ ያው ወደ ጎንደር እንግዲህ አሁን ላመጣ ሆኖ ወደ ጎንደር ገባሁኝ። እዚያ ገብቼ አደባባይ ተክለ ሃይማኖት በልቅና በመምህርነት ሁለቱን ይዤ ልማቱን ባንጎን ተማሪውን ባንጎን በጣም ሰፊ ጉባኤ ሰፊ የጥቁሩ የዮሐንስ መምህር የኔ ተማሪ አይደል? ይኸው ጥቁሩ ልጅ ጠንካራ ነው። እዚህ የእናንተ የሽሮ ሜዳ አወቀው ተስፋ አምናም ወስዳችሁታል። ጠንካራ ነው። ቃለ እግዚአብሔር ጠንካራ ነው። ሲማር በጣም አይሸኩልም። በአንዲቱ ነበር የሚያድረው።
ከዛ የማስተማር ህይወቶ ጀመረ ማለት ነው። እዛ አደባባይ ተክለ ሃይማኖት
ልቅናውንም ይዤ
የአቋቋም ጉባኤ ነበረ።
በዛ ሰፊ ሰፊ እና ዜማ በትርፍ የቅኔው እርባታ ሁሉ ያው ለምሳሌ አሁን አንተ ያው ቅኔው መምህር ስለሆንክም ለምሳሌ አሁን መወድስ ላይ አሁን ርብተ ፍቅረ ቢጽ ነፍሰ ዳዊት እንተ ጸጎ ታኩቶ ርብተ ፍቅረ ቢጽ ላይ እንደዚህ ልክ ነው። ከ1 እስከ 6 ወዳቂ አራትን አይነካም። ይህን ጸናጽሉን እናረባዋለን። ይህን በትንትኑን አድርጌ 5 ሲሆን ተጣይም ከ2 እስከ 7 5 አይነካም። ሰያፍም ከ3 እስከ 8 6ን አይነካም ማለት ነው። ያነኛው አራትን ከለከለ ወዳቂው፣ ተጣይ ተነሽ ደግሞ አምስትን፣ ሰያፍ ደግሞ ስድስትን። ይህን አቋቋሙን ዋናው ነገር አቋቋሙ ጩኸቱን ያንን ይሄ ሲሆን በቅርብ ተማሪው እድሜው ሳይረዝም በፍቅር ኑረት ቤተ ክርስቲያን ሳይሰቃቅ በቃ ችግሩ አሁን የቤተ ክርስቲያናችን ይሄ ነው። የቅኔ መምህርም አሁን አገባብ እንትን ግልጽ አያስረዳም። አሁን ቤተ ክርስቲያን ያልተዳበሰ ትልቅ ድንጋይ ጥቁር ድንጋይ ማለት ይሄ ምቀኝነቱ። እርግጥ ይሄን ስል ብዙ አይደሉም፣ ቸርም አሉ ብዙ እንደው ሌት ቀን የሚያስረዱ እንደነ እንተ አይኖች ያለ እንደነ እንተ ያሬድ ያለ አሁን አዲስ አበባ ብር አልፈልግም ብሎ መሄድ ጻድቅነት ነው። አራዳ ጊዮርጊስ አልፈልግም እዚያው የማያቋርጠው መንፈስ ቅዱስ ጋር ብሩ ይቅርብኝ ማለት ይሄ ትልቅ ጻድቅነት እንደነ ጥበቡ ያለ ዛራ ጵጵስና እርግብ ስታርፍባቸው አልፈልግም መካኑኝ ልቀር ነው ወይ ብለው ይሄ እነዚህን አሁን ዛሬ ሀለ ነው ከኔ ጀምሮ ልጅ የእነሱ አጽም ያማልዳል ማለት ነው። እና እዚያ ቆየሁኝ። እዚያ ቆይቼ ወደ አዲስ አበባ መጣሁ ነው አሁን ያለሁበት ስራ።
መልካም። እስኪ እንደው ያው በርካታ ዓመታትን በቤተ ጉባኤ ቆይተዋል፣ ያው አብነት ትምህርቱ ላይ እና በጣም ለእርስዎ ፈታኝ የነበረው ያስቸግረኝ የነበረው ይሄ ነገር ነው የሚሉት ነገር አለ?
አሁን ትምህርት ቤቱ ልጅ ስለሆንኩኝ ቅድም እንደነገርኩህ ውሻው እየጎተተኝ ልመናው
ያው በእንተ ማርያም ተብሎ ስለሆነ የሚበላው።
አዎ በጣም በጣም በጣም። በገጠሩ ደግሞ እንጀራ አይሰጥም፣ እንሸቅላለን በሜዞ። እኔ በሜዞ ሸቅያለሁ። ይህ ምንድን ነው? ሰሙኔ ነው ማነው የምትለው እቺ ነጯ 50ው ሳንቲም ከሁለት ሲጋፈል ሰሙኔ ነው ሲሙኔ እሷን ሜዞ እንላታለን።
ሲሙኒ።
ሜዞ እሷን የሸቀልኩት አረሙ ያን እንትኑ ጭቃው እዚያ
ያው የጉልበት ስራ የሚሰራ
በጣም በጣም አረም እንጂ የመከራ ስቃይ እኮ ነው። አረሙ ሁሉ አለይተህ እህል ነቀር ያው ዱላ ይከተልሃል። እንደ ያን ጭቃው እንደገና ያንን እንደገና ያቺ ባቄላ ቆልተህ ነው። ደግሞ ዳፍንት የሚባል በሽታ ነበር። ዓይንህን ማታ አያሳይም። እና እንደገና ደግሞ በጣም በጣም ስቃይ በጣም ማዝነው ስቃይ የነበረብን ፈተናው ላምባ እንገዛ ነበር። ላምባ ጽሁፍ ባህሉን ልንጽፍ ስንል ላምባ ነበር። ዛሬ ማብራት እንደዚህ በየሜዳው እንትን ሊል አናገኝም ነበር ማብራት።
ሌሊትም ስለምትጽፉ ማለት ነው።
አዎ በጣም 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 እጅግ ሌሊትም እንጽፋለን ስንበላም ዝም ነው። እና ሁለተኛው የትምህርት ቤቱ ደስ የሚል ያንም ለምኖ መጥቶ እግር አጥበው ቤተ ጉባኤ እከሌ ትግሬ ነው እከሌ ኦሮሞ ነው የዛሬውን ቋንቋ በሽታ ሳይሆን እከሌ ጎጃሜ ነው እከሌ ደብረ ብርሃን ነው ሳይል ደስ የሚለ ህይወቴ ማለት ያንን አንጥተን እግሩን ታጥቦ ልመና ውሻው አንዱ ጋራ ሂደህ ትለምዳለህ። ያ ውሻው በቀኝና ሲቀር እየከለከልክ ነው እንደዚህ ያ እንጀራን ተቀበሎ ሴትዮቹ ደግሞ እንዳትበላ ይሄ በጣም በአንድ ጎን የሚያስደስተኛል። ያነው እንጀራ አንጥተን ግን በአንድ ላይ እንትኑን ፈትፍተን ገበታ አለ ሀዘ ገበታ አድርጎ ወይም ሳህኒ ገበታ አድርጎ ትልቅ ገበታ አለ ያንን በርበሬው ሲያልቅ መጨመር ነው ውሃ መጨመር ያንን ዝም ብለው ቁመም ትበላለህ። እከሌ ነህ እከሌ ነህ የለም።
ሁሉም በአንድ ላይ።
አንድ 12ቱ 12 12ቱ አንድ ላይ ተማሪ ሲመጣ አልጋህን ትለቃለህ እስከሚለምድ ድረስ የኔታ እከሌ አያ እከሌ ነው እንጂ እንደው አይን እንኳን እንደዚህ ሙሉ አይታይም። እንደው እንደዚህ አይንህን ደፈት ብሎ የኔታ እከሌ ነው። እሱ ያስደስተኛል። እሱ በጣም ይናፍቀኛል። አሁን ዛሬ ቤተ ጉባኤ ሲሰናበት የዛ ጊዜ የነበሩ አባቶችም ክህነቱን ማሰጣጡ ይለያያል፣ በጣም ይለያያል። በእኛ ጊዜ የነበረው ከባድ ነበር። እንደው አነሰ ይባል ውዳሴ ማርያም፣ መስተጋብ፣ አርባዕት፣ ቅኔ ቆጥረህ ልትቀኝ ስትል እንትን ትቀበላለህ ዲቁና። አዎ አየው አካሄዱ በቃ ተሞረደ ማለት እኮ ነው። ባህሪ ክፉ ከሆንክ የባህሪያት ክፎች አሉ እንግዲህ እንደምታየው ክፎች ያንን ሁሉ እንደ መልካም ጣውላ ተጠርቦ አለስልሶ እንደዚያ ባህሪ ልክ ባህታዊነት ማለት ጉባኤ ቤት ነው እንጂ እኔ እንደ በዚህ አካባቢ ያለው ገዳምም እንደው እግዚአብሔር ብቻ በኪነ ጥበቡ ይጠብቀው ነው እንጂ ልክ ጉባኤ ማለት ልክ እንደው ገዳም ማለት ጉባኤ ቤት ነው። አውቆ ለመናገር በቃ ይሄ ያስደስተኛል። እንደገና ደግሞ አንድ ጊዜ ቅኔ ቤት ሳለነ ያቋቋም ተማሪውና የቅኔ መምህር ተማሪ በልመና ተጣልተን በዱላ እዚያ ደበደቡና እሱ ትዝ ሲል መልካም ነው አልኩኝ። አሁን ግን ሳይብ ናፍቀኛል።
አዎ ህይወቱ ይናፈቃል።
አይ ይናፍቃል። እንደገና ውዳሴ ማርያም በሞላ ምህላው አድርሰህ ወንበር የምንማረው ይሄ ደግሞ በጣም ትልቅ ትልቅ እንደው መሀቱ መቅሰፍቱ በኖህ ጊዜ እንደነበረ መሀት ምን አይነት እምነት ነው? በኖህ ጊዜ የነበረው መሀት እኮ ሀላይ 70 ከመሬት 7 አይደለ?
ያን ሁሉ የመለሰው የማን ነው? የኖህ ጸሎት እኮ ነው። የኖህ ጸሎት ነው። እግዚአብሔር መመረጥ፣ ከእናት ማህፀን መመረጥ የቤተ ጉባኤ በቃ እሱ አሁንም የእሱ ነው የሚቀጥለው እንጂ የሌላው እንግዲህ ተከርኖ ይብሰል ይባላል። እናቶቻችን ወጥ ሰርታ ሰውየው መጥቶ ሊበላ ብሏል። በኋላ እስጣማ ስር ወጦ ድንጋይ አለው አለችው። አይ ስንፍናሽ ሰማይ በያዘው ይብሰል እንግዲህ እኔ አሁን አልበላውም እዚያው ቢዋንቺ ቆርጥም ይዋለው ይባላል ሰውየው። እና ሁለተኛው ትዝ የሚለኝ አሁን አንተ ሰቆቃው አንድ ጊዜ መምህሬ ፍየል ልጠብቅ ነበረ። ፍየል በባህሪዋ በጣም መጥፎ ናት።
ያው እየተማሩ ማለት ነው።
አዎ እየተማርኩኝ ዜማ እየተማርኩኝ ፍልሰታን ያቺ ፍየል እየጠበቅኩኝ እኔ እንደ መጽሐፍ ያለ እያነበብኩ የሰው ፍየል እህል ትበላለች። ሽምብራ ፍየል ሽምብራ ይወዳል። አዚያ ሰውየው እየሮጠ መጣና ፍየሊቱ እየስታመልጠው እኔን በነጭሎ ዱላ እዚያ ያንን ገርፎ ላከኝ። በኋላ ሰር ደግሞ የመምህሬ ሚስት ደግሞ ፍየሊቱ ተሰብራ ነበር። የኔ ፍየል እንደተሰበረች አንተ መታሰር አለ ብላ አስራ በበርበሬ ያጠነችኝ አልረሳውም።
የመምህሮት ሚስት ማለት ነው።
አዎ እሜቴ ፀሐይ ይባላሉ። እና እንዳርጋ አስራኝ አደረች። መምህሬ የሉም ነበር። በኋላ መምህሬ ሲመጡ እሷን ደግሞ ትንሽ አቀመሷት። ያው እና ይሄ አልረሳውም። ይገርማል። ሰቆቃው ግን አሁን ግን ያ መልካም ነው። እንደው ሰቆቃውም አይባልም ጥጋብ ነው። ልክ ከዚያ እንደ ብለህ ስትይ እግዚአብሔርም ይረዳሃል።
እግዚአብሔር ያግዛል።
አዎ ያግዛል። ሙሉ ሙሉ እያንዳንዱ እኮ እናቱ ማኅፀን ሲወለድ መልአከ ውቃቢ አለ። ያ መልአከ ውቃቢ ይጽፋል ይጽፋል ይጽፋል። እንደገና ደግሞ አባቴ መልካም ነው ይጸልያሉ። የኔ አባት ያለቅሳሉ። ትምህርት ቤት ስር እየተላቀስን ነው የምንለያየው በእንባ ነው። ስመጣ ልሄድ ስል እንደ መቼ ነው የምከደው? በኋላ ግን እግዚአብሔር ፈቅዶ ጉባኤ እዚያ ተወለድኩበት ሀገር በብዙ ወደ 20 ተማሪ ይዤ መጥቼ እዚያም አስተምር ተብዬ አንድ ጊዜ እንደው ወደ 200 ተማሪ ሲዘረገፍ ደስ አላቸው። ብሞትም አይቆጨኝም ልጄ አስደስተኸኛል፣ ውትፍትፍ ሁነህ እንዳትመጣ ይሉኝ ነበር። እንደ ወተፍታፋ ሁነህ እንደ ይሉኝ ነበረ። ተደስ ብሞትም እንግዲህ አይቆጨኝም፣ ትፈታኛለህ ልጄ በአንተ መፈታት ልጅ አሉ። እንዳሉት አልቀረም። ስጋው ደግሞ ገዳም ዋልድባ ድረስ ወስጄ ጎንደር ድረስ ገዳማቱን አስጎብኝቼ የእግዚአብሔርን ምግብ እውነተኛውን ስንቅ ምርቃኑም ተባረክ በሄድከው ሁሉ እንደው እንቅፋት አይግጠም አባቴ ሁልጊዜ በቃ የተባረከ ትዳር ይስጥህ ሚስትም እንደው እያሉ የሚመርቁት። አሁን የኔ ባለቤት ያው ዳዊት ትደግማለች። በቃ ዳዊት በደንብ አበጥራል።
እርሱ አስተምረዋት ነው።
በፊት እናቷ አባቷ በጣም ባህታዊ ነበሩ። ታምረ ማርያም ሳይሰሙ ወደ እርሻ ሄዱ። አንድ አይነ ስውር ነበሩ። የኔታ ጥጋቡ እዚያ እንደው ነካ ነካ በኋላ እኔ በደንብ አድርጌ እስከ አዋጆቹ ድረስ የፊደል የ81 መጽሐፍት ንባባቶች ምንባባቶች ስንት እንደሆነ አልኩኝ። አጻፍኳትኝ። ወዳቂ፣ ተነሽ፣ ተጣይ፣ ሰያፍ እነዚህን ከዚያ ወዲያ ወዳቂው ተጣይ አንድ አቅጣጫ ነው፣ ስሙ ይለያያል። ሰያፍና ተነሽ ነው አንድ። ከዚያ ወዲያ ያው በስነ ስርዓት አድርጋ ዘላለቀችው። አሁን ልጆቿን ደግሞ እሷ እያስተማረች ውዳሴ ማርያም አሁን ይሄን ራስም ያስተማረችው እሷ ናት። ውዳሴ ማርያም ልጆቿን ፈተና ታወጣለች። በጣም የሚገርም ደግሞ የዚህ የመጨረሻዋ ሴት ልጅ ያለች በጣም ጎበዝ ልጅ ምንድን ነው ለምሳሌ አሁን ቡርክት አንቲ ወቡሩክ ፍሬ ከርስኪ ይላል በሰላመ ቅዱስ። ደግሞ እዚያ ላይ ደግሞ ተመልከት ማነው ማርያም ድንግል ትጸርህም አለ ናበየኪም አለ መውሸው አሁን ዛሉ ተሰባምነ ዘተሰባምነ ዘእንበለ ውላጤ ይላል። ውቱኬም አለ። ይህን ተቃራኒ አውጡ አለቻቸው። ይሄ ውዳሴ ማርያም በኋላቸው ሴት ዋለች ምንድን ነው እግዚአብሔር ቃላት እንዴት ያደናክራል አለቻት። ጀግንነት ነው የሚያሳየው አለቻት እናቷ። እኔ ዝም ብዬ እኔም ደስ አለኝ። እኔም እዚህ ያልጨምርበትም እሷ ያለችው ለእኔም መምህር ሆነችኝ ማለት ነው። ከዚያ እንደገና ዳዊቶቹን በስነ ስርዓት ነው የምታስተምራቸው። የሚጠብቀውን የሚላል አሁን የሚጠብቀው የሚል አሁን የመጨረሻይቱ ልጅ ድርሳነ ሚካኤል ገብርኤል ትጸልየዋለች። በኋላ ሰለስቱ ደቂቅ ገብርኤል አወጣ፣ ገብርኤል አወጣ፣ ማን ያወጣቸው አለች። እንዴ ዝም አልኳት። ንገረኝ እንጂ አለች። በኋላ መሪጌታ ንገረኝ ነው የምልህ አለች። እሺ ብዬ ምንድን ነው የምትይው? ሰለስቱ ደቂቅ ማለት ሕፃናቶች ናቸው። እግዚአብሔርን አምኖ እዚያ ሳቱት አንተንም እኛን መፈጠር አምላክ ብሎ ኧረ አይደለም መጽሐፉ ጋር ተመልከተው አለች። የአጋጣሚ ድርሳነ ሚካኤል ሳየው ሚካኤል ነው። እና በኋላ ሳኩኝና እንደዚህ ፈጣሪ የተመስገን ብዬ መምህር ለእኔ የሰጠኝ ፈጣሪ እንደዚህ የምትገኝ መልካም ዘር መልካም ዘር ዘር ሲባል ከመንገዱ የወደቀ ዘር አለ፣ ከጭንጫው አለ፣ ከሾሁ እነዚህ ክፎች ናቸው። መልካም ዘር ነው እንደዚህ ያ እና በኋላ እኔ ምን አልኩኝ፣ ይሄ አንቺ አሁን የኔ ልጅ ነሽ፣ እከሌም ያንቺ ወንድሞችሽ ነው። ከማን ነው የተገኛችሁት? ማነው እናታችሁ? አባት አንድ አይደለች? የሁሉም መስገኝ አብ ነው። ሚካኤል ባለበት ገብርኤል አለ ነው እንደ አሜን በአሜን ብላ ተቀበለችኝ። እኔም ጠየቅኩበትኝ። ይሄን መጽሐፍ መምህራኖቹም ያው ልዩነት አላመጡም። ጠየኳቸው የመጽሐፍ መምህራንን የብሉያትን የሐዲሳቱን የሊቃውንቱና እኔ በትዳር በኩል እግዚአብሔር አድሎኛል። ሳገባም ዝም ብዬም አይደለም አባት ነግሮኝ ነው። እኔ እግዚአብሔር በሚያውቀው ትዳር የሚባል
አያስቡም ነበር።
እንደው ዝም ብዬ እንደሷ ሻሹን ጠምጥሜ በውስጥ ቆቧል እንደሱ ነበር እድሜ ልኬን እንጂ እንደው ሴት የሚባል የሚገርምህ አንድ ጊዜ ወደ ደንቢያ የሚባል ነፍሰ ገዳይ ነው። አንዲት ልጅ አንድ ክፉ ልጅ ገበሬ ነው ደፍሯታል ያችን ልጅ። በኋላ የተማሪ ልመና ሄደን አይደል ይሄ ተማሪ ወን ተይዘን በኋላ እኔ እፍረተ ስጋ ይታያልኩኝ እኔ ትንሽ ዛሬ ድረስ ይነገራል። እኔ ይውጣና ይታይ እኔ ነገር አልኩኝና አሁን ሳስበው በቃ እንዴት ነው የነበረው ጊዜ፣ ምን የተባረከ ጊዜ። ህዝቦቹም አሰሩ እነ 3 ቀን ያ ልጁ እኔ ነኝ አለ። አንድ ገበሬ ምእመን ነው እኔ ነኝ አለ። እሱ ያው እንግዲህ ከዚያው ይዘው እኛን ለቀቁን። እንጀራ ሰጥተው ምን ብለው በርበሬ ልብስም አሮጌ አሮጌ ልብስ ሰጥተው እሱን ሰጥተውና ግራምጣም ይዘን ተሸክመን መጣን። ያቺ ግራምጣ ትሸጣለች። እና እንግዲህ በትዳር በኩል አሁን ብዙ ጊዜ በእኛ ቤተ ክህነት እንደው ከባድ ነው። እግዚአብሔር ይቁጠረው እንጂ በዚህ በክህነቱ ዙሪያ አዲስ አበባ በጣም በጣም ከባድ ነው። እኔ ግን እግዚአብሔር አድሎኝ ወደ መጠጡም ሱሱ የለሁበትም። ያው ስቆም ያው ትንሽ አበቃ እንጂ ደሞዜንም እኔ ያው እሷ ምክንያቱ እምነት ነው እንጂ ያው እኔ ባንክ ቤት ምናምን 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 የለሁበት። ምክንያቱ እሷ እግዚአብሔር አሰማይ ያባይተው ያልከው ያንተ እንደዚህ ነው እንደዚህ ነው የምታገባ፣ ከዚህ እንዳታገባ አሉኝ። ብታገባ አጥፍና ጠፊ ትሆናላችሁ። አሁንም ደጋገሙ። የአጋጣሚ አገር ቤት ሄጄ የሄዳል ባለ እግዚአብሔር ይሄዳል ተፍጻሜተ ጴጥሮስ አይደለ ፍቃዱ አውስኦ ምእንተ ፍቃዱ ቅድስት ለቃላት ወኮነ ሰማዕተ ብፁዕ ጴጥሮስ ሊቀ ሰማዕት ዋናው ተፍጻሜ ሰማዕት ቅዱስ ጴጥሮስ እና ከዚያ ቆመን ተማሪዎች ይዤ መጥቼ ነበር። አደራስ ቆመን በኋላ ጨርሰን ውዳሴ ማርያም ልደግም ጸሎተ ማርያም 64ቷን እሷን እሞክራታለሁ። ውዳሴ ማርያምም አልተዋትም። ከዚያ ዳዊት ማነው እግዚኦ አምላኬ በከ ተወከልኩ ትግድፈኒ ወአድኅነኒ እምኵሎሙ እለ ይሮዱኒ ወባልሐኒ ከመ ኢይምሰጥዋ ከመ አንበሳ እንዘ አልቦ ዘያድኅን ወዘይባልሕ። እግዚኦ አምላኬ እመሰ ከመዝ ገበርኩ እመኒ ቦአ ዓመፃ ውስተ እደዊየ ወእመኒ ፈደይክምዎ ለእለ ይፈድዩኒ እኩየ ለአውድቁኒ ጸላእትየ ራቀዩ ወይድግና ጸላኢ ወይኪዳ ስትል ልቤ እንደው ተከፈለ ከሁለት። እንዴ ማነው እንደዚህ ድምጿ? የሴቶች ድምፅ አንዳንዴ ማር ነው፣ ይጣፍጣል።
አዚያ ማን ነው ይሄ ዲያቆን ነው ብዬ ማየት አለብኝ ብዬ ሳያት እሷ ተሸፋፍና በኋላ እንደው እግዚአብሔር ብዬ ወደ እግዚአብሔር አልኩኝ። አሁን ሲጀመር አባትየው አይቻልም አለ። አሁንም አባታዊ ምንም አለ። በመጨረሻ ሂድ አሁን አሉ። በኋላ እናቲቱ እሺ አለች። ይኸውልህ እዚያ ተጋባን። ወደ ጎንደር ሄድን። ጎንደር እንግዲህ ያው ወያቄ ማድረግና አቡነ እንድርያስ ጋራ ነው እንጂ ጎንደርን እኔ ጉባኤን አልፈታም እንጂ አዲስ አበባ ብር ብዬ የሁሉ አንድ አቅማዳ ብር ፈልጌ አልመጣሁም። ምክንያቱም በፊት አራዳ ጊዮርጊስ ገብቼ ዙሬ ሄጃለሁ። የካ ሚካኤልም ዙሬ ሄጃለሁ። ኡራኤልም ገብቼ ሄጃለሁ። የአንድ ወር 400 ብር ተቀብዬ እንዳይጠፋብኝ በሰፍቼው 400ውን ብር እንዳይጠፋ ብዬ ብዙ ያነ ይዤ ሄጄ ያው ብሩ አልበገረኝም፣ አልሳበኝም። የሳበኝ ማነው? ጉባኤ ማስተማር ነው ብዬ ድሬዳዋም እንዲያው ሄጄ ነበረ። ሱሪ ሄድኩኝ ወደ ጉባኤ።
በዚሁ በማስተማሩ።
አዎ፣ ድሬዳዋ በአቋቋም መምህርነት ይዘውኝ ሄዱ ስል ተማሪ የለም። የተወሰኑ ደብተራዎች ዝም ብሎ ማህበር ቃል ይቅርብ ብዬ ተመለስኩኝ። ደሴ መድኃኔዓለም እንደዚሁ ገብቼ ዙሬ ሄድኩኝ። እኔ ጎንደር እንድለቅ አልፈልግም። ምክንያቱ የጎንደር ሰው ሲሞትም ፍታቱ በስነ ስርዓት ነው። እከሌ ትግሬ ነህ እከሌ ምን የለም። የዚያ የሰሜኑ ጎንደር ዘርጎጥ የለም። በጣም በጣም ክርስቶስ እንደተወለደበት የቤተልሔም በሰማይም በምድር ምስጋና እንደሉ እረኞቹ መላእክቶች በአንድ እንዲያመሰገኑ ልክ የጎንደር የሚታየኝ ያ ነው የዛሬው። እና ጉባኤውም በእኛ ጊዜ ትምህርቱ ጉባኤ ይለያያል። አሁን የመምህር ክቡር እና የእንታ ሄኖክ ሰማይና ምድር አካል ሰማይና ምድር ነው። ምክንያቱ አሁን የዛ ጊዜ የእንታ ሄኖክ ክብረ በዓል ታዳምጣለህ። አዳምጠህ እንደገና ወንበር ትይዛለህ። መዝሙር ታዳምጣለህ፣ አዳምጠህ ወንበር ትይዛለህ። አሁን ዛሬ እንደ ማህበር ቀለም ነው። ይሄ መከረኛ ሞባይል አለ ደግሞ የሚኮረኮር ይሄ ሞባይሉ በዚያ እያየ ተማሪው ትዕቢት ለቤተ ክርስቲያን አደጋ ነው። ነገረውም አይሰማም። ያ ሞባይል ቢሰበርስ እንደ የኛ ጊዜ አሁን አውታረ ፊደል የሚባል አለ። አውታረ ፊደል አሁን ለምሳሌ ማን አለ መሰለህ? አሁን ለምሳሌ ዳእሙ አለ ኦ ከመ ያ ነው እንጂ ዳእሙ ይህ አለ ፈናፍንት ይባል ነበር። አሁን መዝሙርም ወልዶ መድኅነ ራሱ አሁን ወልዶ መድኅነ እንጂ ይህ አልክ ይሄ ፈናፍንት ይባላል። ለመምህርነት ይቀርና ለተራ ሰው አውታረ አሁን ዛሬ ስሰማው እና አውታረ ፊደሉ እንደው ቅያሩ አሁን ያሉት የኔታ ክቡር ማለት ነው። እንደው ሀግባይም አጥተዋል ይመስለኛል። እና ዳር እስከ ዳር ነው አሁን ቅየራ እንትን አሁን ያሉት የኔታ ክቡር በጣም እዚህም አንድ ጊዜ እሳት የሆነ አይነ ስውር እናንተ አንጥታችሁት ነበር አብይ ጊዜ። አሁን እንዴት ያለ እሱ አሁን እሱ ልጅ እግዚአብሔር እንደ ቃል ደም ሰውየው ተይዞ ሄደ እኮ ይሄን ሰሞን አልሰማህም?
ሰምቻለሁኝ። ኧረ
አዎ እና አሁን እንደነሱ ያለ በእውነቱ አዲስ አበባ ደስ የሚለኝ እናንተን በማየቴ ደስ ይለኛል። በምን ቢባል እዚህ ABCD ላይ ተነስታችሁ እዚህ ቁም ነገር እነ ስቡ አልከኝ ደረጀ እነ ደረጀ ሌሎቹም ሻሹን ጠምጥማችሁ እንደገና ደግሞ የዚህ የቤቱን ቀለም እያደላችሁ መሰረት እንዲኖረው ይሄ ትዕቢት እንዳይኖር የመግባባ መቼም ቢሮ ያሉት እነዚህ አምስቱ ከለባት ሀግባይ ቢያጡም አምስቱ ከለባቶች ያው ሀግባይ ቢያጡም እናንተ ከዚህ ABCD ተነስታችሁ ከዚህ መድረሱ እንደገና ደግሞ ትዕግስት ጋር አሁን የእናንተ አዲስ አበባ የተወለደ ምንድነው ወንበር ላይ ቁጭ ብሎ ፈርጅጅ ነው ምን ሲኮረጅጅ ሲሰርቅ ነው። እናንተ ግን እውነተኛ ዩኒቨርሲቲ ሂዳችሁ ቅኔውንም አቋቋሙንም ይኸው ደግሞ ሽሮ ሜዳ ውሃ ውሃ የሚሸት የነበረ ቤተ ክርስቲያን አብይ ጾምም ይሄ አዲስ አበባ ያስደስተኛል። ለእኔ ያው እናንተን ሳይ ልክ ጎንደር ተማሪዎች ያላችሁ ነው የሚመስለኝ። የጥምቀትም የአጋጣሚ መጥቼ ነበረ። ደስ አለኝ። በቃ ስነ ስርዓቱ በቃ እንዲሁ ረበቡ በቃ ልክ ክርስቶስ እንደተወለደ እንደ ቤተልሔም ነው የመሰለኝ። በዚያ ስለ ማርያም እንትናም ስትመጡ እቺ ቁስቋም ስትመጡ እዚያ ማለት ሞቅ ብሎ እንደው ግርማ ሞገሱ መጥቶ እንዲሁ እንትን ሲል ሌላው ሊከፋው ይችላል። እንግዲህ ዲያብሎስ ያደረበት ደናቁርቱ ድንቁርና ሌብነትን ዝም ብሎ ሊቀ ስዩማን ሊቀ ጠበብት እየተባለ ዝም ብሎ ደግሞ ዛሬ ስም በዝቷል። አባቶቻችን ዝም ብሎ መለጠፍ ነው እንደ ቆዳ በሽታ ዝም ብሎ ይሄ ቤተ ክርስቲያን እነደናቁር ዝም ብሎ አልፎ ሀጅን ሁሉ ሊቀ ጠበብት ማነው ሊቀ ስዩማን የማይረባው ጸሐፊ ሊቀ ስዩማን ያልተባለ ደግሞ ያመዋን ይገርምሃል። አዲስ አበባ ጸሐፊ ቁጥጥር ሂሳብ ሹሞቹ በቃ እንትናቸው ደማቸው አሌብነት ጋር ምክንያቱም ልክ የይሁዳ በሽታ አይደለም። ይሁዳ እኮ ያቺ ማርያምን ተፍረት ለምንድን ነው ይሄኑ እና እሷ መጨረሻዬን አስባለሁ አለ ክርስቶስ። እሱ ግን ለመስረቅ ነበር። እኛ በጎንደር ካሳፎርቶ ይባላል። አዲስ አበባ ሙዳየ ምጽዋት ነው። ካሳፎርቶ የሚባል በጣሊያን ቋንቋ ነው አሉ ይባላል። ካሳፎርቶውን እኛ በጎንደር ደስ የሚለኝ እኔ ህይወቴን 27 ዓመት ስኖር ማነው ወደ 20 ዓመት ስኖር ህይወቴ በቃ አንድ ቀን መወድስ ጸናጽል ታጉል አላውቅም። አንዲት ቀን አንዲት ቀን አንዲት ቀን አንዲት ቀን ተማሪውም ውዳሴ ማርያም አድርሶ አሁን እነዚህ እነ ተስፋው
ሲያስተምሩም ማለት ነው። ምን ያህል ተማሪ ነበሩት እንደዛ?
ኧረ እንደ 200 ነበረ በመጀመሪያ ስጀምር፣ በኋላ ደግሞ ወደ 150 ወደ 100 እንደዚህ እያለ ያው እንደው 100 ተማሪ አጥቼ አላውቅም። 60ው 70ማ ታዲያ የለየ የለየ ነው አድራ እኔ ምንድን ነው የማስተምረው የቅኔን ጸናጽል ቅድም እንደነገሩ እንደገና እኔ ክብረ በዓል አምስት ክብረ በዓል ተማርክ አስከልሳለሁ ያለ ወድ በግድ ትከልሳታለህ አንተ። ከዛ ወዲያ እንደገና ጸናጽል ትጥላለህ። ከዛ ወዲያ ስቡህን በስነ ስርዓት ትሰማለህ። ራስህ ስቡህን ትጸናጸላለህ እስከ መግቢያው ድረስ። ስቡህ ሲባል ምን እንዳለ ዝም ብሎ ስቡህን ብቻ አይደለም። ውዳሴ ማርያሙ ፈሪሃ እግዚአብሔር ውዳሴ ማርያም ደግሞ ፈሪሃ እግዚአብሔሩ ያነ
ንግባኬ አበጥንተ ነገር።
ቆይታ እያደረግን ያለነው ከሊቀ መራሕያን የኔታ ቀለም ወርቅ ሞላልኝ ጋር ነው። እንግዲህ ጨዋታችን እንደቀጠለ ነው። የኔታ እስቲ እንደ ወደ ኋላ ልመልሶትና ወደ መንፈሳዊ አገልግሎት ከገቡ በኋላ ብዙ አድባራት ላይ እንግዲህ ተዘዋውረው አገልግለዋል። ከዛ በኋላ እንዴት ነው ትምህርት ማስተማር ጀምረው ነበረ ድጋሚ ወደዚህ ከመጡ በኋላ?
አዎ ጀምሬ ነበረ። እንደመጣሁቱ ቤተ ክህነቱ አንድ መምህር ነበረ እዚህ ገነተ ኢየሱስ። አጋጣሚ ወደ ቤተ ክርስቲያኒቱን ከርቶ ወደ መናፍቅነት ሄደ። የእሱ ባጀት ነበረች። ስገባ ቤተ ክህነቱ እነ እንታነ ወረደ ኤልያስ፣ አቡነ ሳሙኤልም፣ መጋቤ ጥበብ በተለይ መጋቤ ጥበብ ምናሴ ወልደሃና እዚህ ገነተ ኢየሱስ መግባት አለባቸው። ለተማሪውም ቤተሰቦቻቸውንም ሲያመጡ አይቸገርም። ያው እንደ እናት አስበው የዛሬውን ቤተ ክህነት አታንሱ። የእውነተኛ ወንድም ማለት ይሄ ነው። እና ለቤት ኪራዩ ማነው ይሻላል ብለው ሲልኩኝ የአጋጣሚ አለቃው ጸሐፊው የቢሮ ሰራተኛ አንቀበልም አሉ። እነሱ ሌላ ለምደዋል። እዚያ በኋላ ሌላ ነገ ዛሬ እያጉላሉ ሲሉ አጋጣሚ ህዳር ጽዮን ቆምኩኝ። ከዚህ ቁመት ቁሜ መሪጌቶቹም ይሄ ነው የመጣው ሲባል ደግሞ ካባ ለብሼ ቤተ ክርስቲያኒቱን ሕግና ደንብ እንደ ጎንደር መስሎኝ ሁሉ ወንድሞቼ ናቸው ብዬ ለካ አውሬ ጋር ነው የሄድኩት። እዚያ አውሬ እባብ መሆናቸውን አላወቅኩም። እዚያ ወደዚያ አስቆሙኝ። ወደዚያ እንዳይቆም ብለው እዚያ እንዳይቆም ምን አይነት ነው እንዴ አዲስ አበባ እንደዚህ ነው እንዴ ምን አይነት ነው ብዬ አዝኜ አዝኜ እዚያ እንደው ሌሊቱም ረዘመ። እዚያ እንዳለሁኝ የአጋጣሚ አንድ መሪጌታ አገኘሁትና ምነው እኔ ወንድማችሁ ነኝ፣ ምነው እንደው ማለት አይ እዚያ ቦታ አትኖርም አለኝ። ነው እንዴ አይ አለመኖር እግዚአብሔር ያውቃል ብዬ መጥቼ ለአቡነ ሳሙኤል ለእነ ንቡረ ነገርኳቸው። አይ ቦታውን ይፈልጉታል አሉ። እስኪ ልስብበት ብዬ አጋጣሚ እዚህ ቅድስት ማርያም ቁመት ቆምኩኝ። የእንታ መንግስቱ አታውቃቸውም? መምህር ነው የድጓው ወደ መቀሌ ሄደዋል። ሊቅ ናቸው። ሊቅ ሊቅ። በኋላ አጋጣሚ እሳቸው ጋር ዋዜማ ማንደርደሪያ ናቡዛርዳን መና ወክድንጽር ወይን ይሄ የጎንደር ነው የጥንት ነው በዚህ የሚል እሳቸው ሲስቡ እኛ እንስብም አሉ ናቸው። እዚያ ጊዜ አይ እኔ እኮ ጎንደር የነበሩ መስሎ ስራቸው ተናደሩ።
እሳቸው አቋቋም መምህር ናቸው። እንደው ወደር የላቸውም። የቤተ ክርስቲያኒቱ ልጅ የቁርጥ ቀን ናቸው። ምክንያቱም የድጓ መምህሩ ነው ምስክር እንኳ ይስጡ ሲባል አይ እኔ ቤተ ክርስቲያኒቱን መናር ነው፣ ቤተ ክርስቲያን መሸጥ ነው፣ ያው ቤተልሔም ነው እንጂ ብለው ዛሬ በየሜዳው ነው ማኅተም የሚሸጠው። አንዱ ደብረ ብርሃን ይሸጣል፣ አንዱ በዚህ ይሸጣል። ሽያጭ በዝቷል። እና እዚያ የእንታ መንግስቱ ለቤተ ክህነት መጥተው በል ከእኛ ናት ወለ አሉኝ። ግን ቀጽለን እንግባ ማህሌት እንዳትመለሰኝ አሉኝ ነው በሰው እና እሺ ብዬ ደግሞ አጋጣሚ ገብርኤል ደግሞ የእንታ ሂሩ የሚባሉ ደግሞ እሳቸው እና ወደኛ አሉኝ። አዚያ አይ አልኩኝና አጋጣሚ አቡነ ሳሙኤል እንዴት ነው ቦታው ይፈልጉታል? አዎ እፈልገዋለሁ። ምንድን ነው ችግሮት አለ። እኔ ይህን አልቀበልም ብለዋል። ነው እንዴ አሉ። ወዲያው ማስጠንቀቂያ ቦታም የክብር ቦታ እንዲሰጠው የምቆምበት ማለት ነው። አለቃው ቀጥሎ ሆነ። እዚያ ገነተ ኢየሱስ ተማሪዎች መጡ። ወደ 50 ተማሪ ሲሸከፍ እዚያ የተማሪዎችን የማረሰው አንድ ልጅ አለ። አሁን ስሙ ጠፋብኝ። የካ ሚካኤል ነው። አሁን ኢንጂነር ነው ምናምን ሆኖ መንገድ ይሰራል። እሱ አባቱ ካህን ናቸው። የእሱን መጽሐፍቱን ልብሱን ሁሉ ሰረቋቸው የተማሪዎች። እንደ በአንድ ጊዜ ሰረቁብኝ። እዚያ አዘንኩኝ። አይ እመቤቴ ምን አድርጌሽ ነው እንደው ብዬ በጣም ውስጤ አዘና አዘና ምን አይነት ብዬ አጋጣሚ አሁን መጥቼ ሀገረ ስብከት ከተናገርኩኝ እዚያ አሁንም እርስዎ ጋር ነኝ አሉኝ አቡነ ሳሙኤል። አይዞት በምንም ታምር እንደው ለወደፊትም እርስዎ ጋር ነኝ፣ ጉባኤውን እናስፋፋዋለን እያሉኝ አሁንም እጄ ተማሪዎቹ እንጀራቸውን ደግሞ ሰረቋቸው። እኛ ማታ ስንማማር ሰረቁ። ምን ይባላል እንደ አዚያ ወዲያ እንደገና ጦማችን አደርን አብረን ማለት ነው። አብረን እንትን ብለን ከዚያ ወዲያ ማህበረ ቅዱሳን አንዲት ቤት ነበረች፣ እዚህ ቅድስት ማርያም። ከዚያ የማውቀው ልጅ ነበረ፣ ያ ትራፊውን እንጀራ እንዲሰጥ እንደገና አንድ ሆቴል ደግሞ ማነው ጣይቱ ነው ማነው የሚባለው ጊዮርጊስ አራዳ በታች ያንን እንጀራ ተረፍራፊዋን እንትን እያልን አሁንም ተማሪ ጉባኤው ለመበተን እዚያ ያሉ መሪጌቶቹም ካህናቶቹም እንደው ድንቀኛ በተለይ መሪጌቶች በመሪጌቱ ዙሪያ ያሉ ተማሪው ጉባኤው እንዲስፋፋ እንደው እንዳይስፋፋ ዘመቻ ልክ እንደ ቀራንዮ አደባባይ እንደ ክርስቶስ መከራ ስቃዩ ያአረጉ። ከዚያ ወዲያ ጉባኤው ተውኩኝ። እኔ የሰው ልጅ እንዲህ ብዬ አሰቃይቼ ምን እያልኩኝ እዚያ ወደዚህ ግን ማህበር ቀለም የማደርግላቸው አሉ። አሁንም ማህበር ቀለም እናደርጋለን። ይሄን ክብረ በዓሉን መዝሙሩን ላይ ቤቱን ታይ ቤቱን እያደረግነ እዚያ እያለሁኝ የአጋጣሚ ሌሊት ተነስቼ ሞድ ሲንጸልጸል ብዬ ሌሊት ተነስቼ የስብከት ይኸው እንደምታውቀው ደውዬ መሪጌቶቹ ቄሰ ገበዙ እንዳትከፍት አሉት። ታቦት ቢጠፋስ አሉት። በኋላ ቄሰ ገበዙ መጥተው አየኔታዬ እንደው እሱ የጥንቱ የጉባኤ መሰሪ እዚያ ያለ እኮ መሰሪ ናቸው። እኔም ለሕይወቴ ልጆች አሳድግ ነኝ። እንደው እባክዎት እንደው ቀደም ብሎ ይከፈት የሚሉኝ አሉ። እዚያ ዝም ብሎ ይክፈቱ፣ የፈለገው ታቦት አጠፋ ይጥፋ። እንግዲህ ራሱን አልጠበቀ ታቦት ሰውም ጠብቀው ቁጭ ብሎ እዚህ እንዲህ ወዴት ነው ከፍቶ የሚሄዱት ብዬ ያንን እያልነ ደውዬ ደዋዩም እንዳትደውል ተብሎ ጋዚ ገነተ ተላይ ነው እንትኑ መሰላሉ። እዚያ ደውዬ እንደገና ወደ ሰባት እንደደወልኩኝ ያ ቁጥሩን ለመሙላት እያልኩኝ ድምፅ እየሰጠው ልክ እንደው በሰባተኛው እንደው እንትኑ የሰንሰለቱ መደወሉ ያመልጠኝና እኔ እንደው ሶስተኛው ላይ እዚያ ሰማዩ ምድር ተደባለቀብኝ። እኔ ወዴት እንዳለው አይታወቀኝም። አይ በኋላ ቆይቼ ቆይቼ ነፍሴን አወቅኩት። እዚያ እምነቱን እንዲህ አድርጌ ቀብቼ በላሁኝ። እዚያም እንደ ውሃ ማገኘው ያን ፊቴን አድርጌ ነፍሴን አውቄ እዚያ ወዲያ እመቤቴ እባክሽ ብዬ ልክ ጸሎተ ማርያሟን ዳዊቱን ሁሉን ደግሜ መቅደስ ላይ ተጸለየበት 21 ቀን ሲጸለይ አንድ እንዲያበቃሁኝ ያችን ደብዳቤን ይዤ መጥቼ ደግ አባት ነበሩ አቡነ ፊልጶስ የወረዳ ቤተ ክህነት ስራ አስኪያጅ ነው። ወረዳ ላይ ስራ አስኪያጅ ነበሩ። የሀገረ ስብከት እሳቸው የጠቅላይ ቤተ ክህነት ነበሩ። እዚህ የወረዳ ቤተ ክህነት በምዕራብ እንዳልኩ የሽሮ ሜዳ እናንተን ይዞ ወደዚያ ይዞ እያለሁኝ ከዚያ ወዲያ ያው እንግዲህ 24 ሲከፈል ደግሞ የካህናት አስተዳደር የዚህ መጋቤ ካህናትም አቡነ ጳውሎስ ሲሞቱ ተሰጥቶኝ ነበር። ያው መጋቤ ካህናት ኃይለ ሥላሴ እባክህ ተወልኝ ወንድም ያሉ፣ እኔም ደብዳቤ ጽፌ አይ የወንድምን ሚስት ማግባት ነው ይቅርብ ብዬ እዚህ ሀገረ ስብከት ሆንኩኝ። እዚያ ወዲያ የሰበካ ጉባኤ ማደራጃ ጉለሌ ክፍለ ከተማ እያለን አሁንም ጦርነቱ ቀጠለ። ደግሞ እዚህ አሁን ጉለሌ ክፍለ ከተማ በጣም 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 እግዚአብሔር ብቻ ሰማይና ምድር የፈጠረው አምላክ ይሄው እንጂ በጣም ከባድ ነው። ምክንያቱም ከዚህ ገብርኤል ሳለ በነፃ ነው። በነፃ እያለን ግድ 500,000 በዓመት ለወር 60,000። ይሄ ብፁዕ አባታችንም አቡነ ሄኖክ ሰብስበው እንዴት ይሆናል ይሄ ሁሉ ቦታ እያለ በሚሉት እኔም በአጋጣሚ አንዲት ጥቅስ እንደው አስግሩ ለናቆናጸያችን በማድረግ በጣም አልተስማማንም፣ እንትን አላልንም። እንግዲህ እኔ ቤተ ክርስቲያኒቱ በጎሳ በምን አንከፋፈላት የኔ የምለው፣ እሳቸው ደግሞ ጎሳ መከፋፈል ችግር የለባቸው እንደ ጀብድ ነው የሚቆጥሩት ይመስለኛል። እና እዚያ አሁን በመልካም ፈቃዱ አቡነ ሄኖክ የሀገራችን በጣም መልካም አባት ናቸው። የዋህነት አለ፣ ትዕግስት አለ፣ ሁሉን ቻይ ናቸው ትከሻቸው። ዘንድሮም እግዚአብሔር ብሎ የዋህነታቸው ብዙዎች ይመኟት ነበር ይችሉ ሀገረ ስብከት በየዋህነታቸው አምላክ አልፏን። አሁን ደግሞ ቀሪ ዘመናቸውን እንደው ሀግ እያሉ እየተቆጣጠሩ እንደው ይችን ሀገር እንዳሸጋገሯት እንዲጠብቋት መልካም ምኞት አለ ለእኔ።
መልካም እሺ። እንታ እንደው እስቲ በመንፈሳዊ አገልግሎትም ቤተ ጉባኤ ላይም በነበሩት ቆይታ ትምህርትም ሲያስተምሩ እንደውም የማይረሱት ገጠመኝ ካለ እስቲ እሱን ያካፍሉ።
አዎ፣ የማልረሳው ገጠመኙ የዚያ የክፍለ ሀገሩ ከልብ ነው የሚያገለግለው። ከቅዳሴው አምስሎ ቄሱ ሲያርስ ውሎ እርሻውን ሲያርስ ውሎ 6 ሰዓት ሲሆን ወደ ቅዳሴ፣ ያ ቅዳሴ ትክክለኛ መስዋዕት ነው፣ ፈውስ ይገኝበታል። እንደገና ወደዚህ ግልጋሎቱም እንደዚያው አይዟችሁ ቤተ ጉባኤ ያለ ቅድም እንደነገርኩ ቤተ ጉባኤ ላይ አንድ ጊዜ አራት ክብሪት አድርገን እንግዲህ እዚያ ምን አይባቱ እሱም ማረሰው ይሄ አለማወቅ ነው።
ቅኔ ተቀኝታችሁ ማለት ነው።
አዎ፣ አራት ክብሪት አንድ ጊዜ እንደው ምንድን ነበር እንደው ክብሪቷ እዛ ጊዜ ቀኖት የሴሜት ቀራንዮ ዘያለዋ አይምሮ ማእከለ አህዱ ኆኅት እንተ ኤልያስ ዘመሮ እስመ ሀሊበ ላህም ትሰቲ እንዘ ትበውእ ማኅደሮ ኮከብ ደቂቅ ዘርካያ ዘይነጽር ነጽሮ የምትል ነበረ። ክብረቱ አረሳዋት። ያው ታጎለ፣ ሳይታጎለ አራታችን ሁሉ ያደረግነው ታጎለ።
አራት ሰው በአንድ ጊዜ ገብቶ ማለት ነው።
አዎ፣ አራቱ እና ይህ ብያዚያ የማረሰው እንደገና የዚያ የገጠሩ ደስታው ማታ ሰው ሲሞትም ፍታቱ በስነ ስርዓት ነው። ሰባት ይሄ አዲስ አበባ ግን በጣም ማዝነው፣ በጣም በጣም የሚታዘነው ዚቅና አዲስ አበባ ሀግባ እያጣ ደግሞ ምንድን ነው የማዝነው አዲስ አበባ አሁን ለምሳሌ ዘመንክር ጣዕሙ አለች። ዘመንክር ጣዕሙ በስነ ስርዓት ማንሻው ተብሎ ይደገማል። ከተደገመ ዚቁም መደገም ክፍል አለው። አዲስ አበባ መልኩ ዝም ብሎ እንኳ ይዘረፍና ዚቅ በነጠላ አለ። ይሄ በጣም አዝናለሁ፣ አለመብሰል ነው። እንደገና አዲስ አበባ ደግሞ ብዙ ጊዜ ወደ መወድሱ ወደ እንደው ሌሊቱን ከበሮ ምቱም ሁለመናው ይዘት ሲያጣ አዝናለሁ ማለት ነው። ቃለ እግዚአብሔሩ፣ ቃለ እግዚአብሔሩ እንደገና ታቦት ወጥቶም እንደገና ውዳሴ ማርያም ሳይደገም ምን ሳይል መልክአ ኢየሱስ ስንክሳሩ ሳይነበብ እንደው በተለይ አባቶች ያመጡማ እነሱም የዋሆች ናቸው፣ አያውቁም። የአለቃ የአምስቱ ከለባ ዝም ብሎ የምታ ይላል፣ የሰንበተ ማርያም ግርግር ይላል። የአንድ ውዳሴ ማርያሙን ሳይደገም ያዝናለሁ። አሁንም አሁንም በሆነ ይሄ የቤተ ክርስቲያኒቱ ደግሞ እየተሸረሸረ አባት ሲመጣ እኮ ውዳሴ ማርያሙን መልክአ ኢየሱስን ድገሙ ብሎ ብቅ ብሎ ይሄ ትንሽ ያዝናለሁ ለእኔ ለግሌ። እንግዲህ እግዚአብሔር የፈቀደውን እግዚአብሔር ያምጣው፣ እግዚአብሔር ያመጣውን እግዚአብሔር ነው የሚመልሰው። እና አዲስ አበባ ግልጋሎቱ ላይ ብዙዎች ለግልጋሎት ፍላጎት የላቸው፣ ቦታም የለም፣ ቦታም አይሰጡም። ግልጋሎቱም ዝም ብለው የዚያ ያለቃን ጫማና ያለቃን ሞባይል ይዞ ያን የቢሮውን ጸሐፊ የቢሮውን ቁጥጥሮች ሁሉ ይዘው ሩጫ ዝም ብሎ ወደ እንትን ወደ ቢሮው ወደዚያ ሩጫ። እርግጥ እኔም ያለሁበት ቢሮ ነው፣ ግን እኔ ያው ገጠሯ ማስተምሬ አሁንም አስተምሬ ነው ዝም ብዬ ዘልሌም ወደ ቢሮም አልገባውም ሀቁ ለመናገር። እና አዲስ አበባ ይሄ በጣም ይገርማል፣ ያሳዝናል። በተለይም ደግሞ ቤተ ክርስቲያን ላይ ህንፃ ቤተ ክርስቲያን ላይ ህንፃ ቤተ ክርስቲያን አዲስ ተሰርቶ ምንም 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 አቡኖቹ ሳይባሉ ሩጫ ነው ታቦት ወደዚህ። ለምሳሌ የነበረው ታቦት ምን እንደሚባል ያስፈልጋል። ከዚያ ተነስቶ ምን ተብሎ ወደ አዲሱ ቤተ ክርስቲያን ሲገባ፣ እርግጥ አባቶቻችን አሁን ባለፈው ብፁዕ አባታችን አቡነ ሄኖክ እዚህ ተክለ ሃይማኖት ነበር አብረን ይሄ ደብረ አሚን ታድሶ ነበር። እዚያ የወሳቸው እግዚአብሔር ይስጣቸው ወይራውንም ቅባ ቅዱሱንም ያንን ባሎች አላዚ ይቀቡ እያልኳቸው እሳቸውም እውነት ነው እያሉ እየቀቡ የእሳቸውም መጽሐፉንም ሁሉም እውነት ነው ብለው፣ ግን አቡኖቹ ለማለት በየት በኩል እሳቸውም አቅማቸው በላይ ሆነ። ሌሎቹ ጠቅላይ ቤተ ክህነት የመጡት እከሌ ባይባልም በተላሪኩም ተገኝተዋል። በተላሪኩ ሲመጡማ ለግርግር ተው ዝም ብሎ የማያገባው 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 እንደው ግርግር። አሁን ችግሩ ይሄ ነው። ቅዱስ አባታችን መጣ ተባለ፣ ጳጳሳት መጣ፣ እንደው እነሱም ተብሎ ማለት ይከብዳል። አዎ ይሄ አለምን እንደው እንግዲህ ቤተ መቅደስ ያው ማን እንደሚገባበት ግልጥ ነው። እንደው ጀምላ ዝም ብሎ ገብቶ እንደው ቤተ መቅደሱ ትንሽ መናኸሪያ መሆኑ እንደው ይሄ እንግዲህ እግዚአብሔር ይፍታው። እኔም አቅምም የለኝም። እግዚአብሔር ይሄን በአባቶቻችን ላይ አድሮ እንደ ወደ መቅደስ ሲገቡ እንኳ የሚገቡትን ይዘውት የሚገቡትን ሰው ቢታወቅ ጥሩ ነው እላለሁኝ። እንግዲህ
መልካም እሺ እንታ እስቲ እንደው ለቤተሰቦቻችንም በዚህ ለሚከታተሉንም ሁሉ እንደው ከቅዱስ ያሬድ ጣዕመ ዝማሬ አንድ ሁለት እስቲ ያሰሙን።
እንግዲህ ያው እንዲህ ያለውን ነውና ቅዱስ በሌላ ቀንም እንደግመዋለን። እንደው አሁን ትናንት ቁመቱን ቁሜ አድሬ እንደው በዚችው ባለችው አቅሜት እንትን ብሏን በሌላ ቀን እንዲያው አንዷን ሞከር እናደርጋትና የዚያ የጎንደር ይገርማችኋል ልጆቼ መምህር ልዑልም አደባባይ ተክለ ሃይማኖትና አባጃሌ ደብረ ብርሃን ስላሴና አደባባይ ተክለ ሃይማኖትን አፄ ኢያሱ ነው የተከሉት። ከዚያ የንጉሱ ስም ይነሳል ግድ ነው። አዎ ምክንያቱ የፊቱ ነገስታቱ ሹማሙንቶቹ ክህነት አላቸው። እውነተኛ ክህነት፣ እውነተኛ ክህነት ከዚያ ቆመው ያድራሉ። ከዚያ ስቡ ስባል አንስተው ይቆማሉ። ታዲያ የምንላት ከዚያ አፄ ኢያሱን ለማዘከር ለማሰብ አጥንት የኖረ ነው። አጥንት ነገስታቱ ያቆዩት ነውና ተዘከሮ እግዚኦ ለኢያሱ ንጉስ ኩሉ እውሃቱ ወለኩሉ እውሃቱ የምትላለች እሷንና መጀመሪያ አቀድም አይኮተቶ ልበልና ወደዚች እገባለሁ። አቀድ አእኩቶቶ ለእግዚአብሔር አቀድ አእኩቶቶ ለእግዚአብሔር አቀድም አእኩቶቶ ለእግዚአብሔር አቀዲ አእኩቶቶ ለእግዚአብሔር አቀድም አእኩቶቶ ለእግዚአብሔር አቀድም አእኩቶቶ አቀድም አይኩቶቶ ለእግዚአብሔር አቀድም አይኩቶቶ ለእግዚአብሔር። ይሄን አልኩ በላይ አጼ አደባባይ ተክለ ሃይማኖት የሚባለው ነው። ተዘከሮ እግዚኦ ለኢያሱ ንጉሥ ተዘከሮ እግዚኦ ለእግዚአብሔር ኩሉ ወለኩሉ የውሃቱ ለንጉሠ ነገሥት ኩሉ የውሃቱ ወለኩሉ ንጉሠ ነገሥት። አውስኦ ይህም የአደባባይ ተክለ ሃይማኖት እስመ ላይ ነው። አባጃሌና አደባባይ ይለያያል። ምክንያቱም አባጃሌ አማን ተክለ ሃይማኖት የሚለው የእኛ ደግሞ ፀሐይ ፀሐይ ተክለ ሃይማኖት፣ ይሄ የጥንት አቃቢቱ ግብር አለቃ ከሌ ይሉት ነበረ ይባላል። አቃቢቱ ሀገጠር መሪጌታ የደብር አቃቢ ትበልጣለች። ሁሉም ጊዜ ቃለ እግዚአብሔር ነው። ሁሉ ጊዜ ስንክሳሩን ሲነበብ፣ ገድላቱ ሲነበብ፣ እንደገና ወንዘ ትፈትልም እንደዚያ ወንዘ የሚለው አቃቢቱ ናት ያመጣችው ይባላል። አዎ፣ እና የጥንት አባቶች ይሄ አውስኦ ሚካኤል አባጀላ ይሉትም ማለት ነው። አውስኦ ሚካኤል ለጸጋ ዘአብ ወይቤ ሎ ተፈኖኩ ሀቤ። አውስኦ ሚካኤል ለጸጋ ዘአብ ወይቤ ሎ ተፈኖኩ ሀቤ እንግርከ ወእዜኑ ዚሃርያ ብእሲትከ ተዋህልለከ ዘይከውን ካህን እንግርከ ወእዜኑ ዚሃርያ ብእሲትከ ተዋህልለከ ዘይከውን ካህን።
መልካም እሺ፣ የኔታ ዝማሬ መላእክትን ያሰማልን።
እስቲ አንዲት ለዛች ቤት ለዚህ ለቤቷ ምንባትና ቤት ሲመሰረት አንደኛ መልካም ልጆች የሚወለዱበት፣ ይሄ ደግሞ ልክ የቤተ ክርስቲያኑ ሀብት ንብረት ነው። ይሄ እናንተ ብቻ አድርጋችሁ እንዳትቆጥሩት። ይሄ የቤተ ክርስቲያኒቱ ሀብት እግዚአብሔር ሲፈቅድ አይቴ ውእቱ ጥበባ፣ አይቴ ውእቱ ብሔራ ለጥበብ፣ የጥበብ ቤት ነው ብለው ጠይቋል። ጥበብ ሥላሴ በሴቱም በወንድም ይነገራሉ እና ይሄ ቤቱን በእውነቱ ይህችን ክፍል ሲሆን በነጻ መስጠት ቤቱ እናንተም እንድትበረቱ፣ ትዳር ያለው ትዳሩን፣ ትዳር የሌለው ደግሞ መልካም ትዳር እንዲሰጣችሁ። ይሄ ዛሬ እኛ ይሄ ስራው የማን ነበረ? የሀገረ ስብከቱ የጠቅላይ ቤተ ክህነት ነበረ። እናንተ ግን ይሄ ታሪክ ምንድን ነው? ይሄ አሁን ይሄ ቤቱ ዕቃ ቤት ነው ወይም ግምጃ ቤት ይባላል። አሁን ይሄ ቤት ግምጃ ቤት፣ ዕቃ ቤት ማለት ማንም አይደርስበትም። እዚያ ዕቃ ቤቱ እንዳይሰረቅ ያው ትልቅ library ማለት ነው። አሁን እና በጣም እኔ ደስ ማለት ለዚያችም ለቤቷ መሲ ያው እመቤታችን ናት። ለዛቲ ቤት፣ ለዛቲ ቤት ነጻ ወልድ። ይሄ በጸናጽል ጊዜ ዛቲ ቤት ነጻ ወልድ ወሳ ወፈጸማ መንፈስ ቅዱስ ወፈጸማ መንፈስ ቅዱስ። ወፈጸማ መንፈስ ቅዱስ በላይ ቤትም በታች ቤትም አንድ ነው። አንዳንድ ሳያስተውሉ ተና እያሉ አይልም፣ አይልም፣ አንድ ነው። እግር መንገዱም ይሄም እንዲታወቅም ብዬ ነው አጋጣሚ። ወፈጸማ መንፈስ ቅዱስ ወፈጸማ መንፈስ ቅዱስ ለዛቲ ቤት ነጻ ወልድ፣ ለዛቲ ቤት ነጻ ወልድ ወፈጸማ መንፈስ ቅዱስ፣ ወፈጸማ መንፈስ ቅዱስ፣ ወፈጸማ መንፈስ ቅዱስ፣ ወፈጸማ መንፈስ ቅዱስ። አዎ እንግዲህ ለዛቲ ቤት ሳራ ወፈጸማ መንፈስ ቅዱስ። መሬትና ሰው ቤት አንድ ነው። ለምን ቢባል መሬት በውሃ፣ መሬት በአፈሩ በድንጋዩ እንደምትጸናው ለሰው ልጅ ደግሞ በውሃው መሬት እንደጸና ደማችን ነው። ለመሬት ደግሞ ድንጋዩ እንዳለው ይህ አጥንታችን ነው። መንፈስ ቅዱስ ሲያድርበት ነው። እንደዚህ ሰው መንፈስ ቅዱስ አላደረበት። ሐዋርያትም በፊት በጣም ሐሜተኞች ናቸው፣ ያሙት ነበር ክርስቶስን። መንፈስ ቅዱስ ሲያድርባቸው ክርስቶስም ይቺ ቤተ ክርስቲያን የጸናች በ30 ቅዱሳት አንስት፣ በ12ቱ ሐዋርያት፣ በ70 አርድእት ነው። እግዚአብሔር ፈቅዶ ደግሞ እናንተንም እህቶቻችንም ያው እንዳለች ቤተ ክርስቲያን የጸናችው በዚህ ነው እና መንፈስ ቅዱስ አደረባቸው። የሰው ልጅ በረከቱ ጸጋው እናቱ ማኅፀን አንስቶ በረከት አገኝ መንፈስ ቅዱስ ያለ እንደዚህ ሁልጊዜ ምግብ ነው። አሁን እናንተ ሁልጊዜ እየተመገባችሁ ነው። አዎ የመንፈስ ቅዱስ ምግብ፣ የእግዚአብሔር ምግብ አያስርብም አያስጠማም። ይሄ በእውነቱ አሁን የእናንተ ባልንጀሮች የት እንደሚያመሹ እግዚአብሔር ይቁጠረው። ይኸው ዛሬ ፍየል እንኳ የሚበላውን ለይቶ በሚያውቅበት ጊዜ ወጣቱ የሚበላውን ዝም ብሎ የት ቀን በሽታ ለሀገሩን በሽታ ለእናት አባቱን በሽታ ሴቱም ወንዱም ነው። አዎ እና እናንተ ግን ይሄ በእውነት ትልቅ ቤተ ክርስቲያን ነው። እሳቸውም ብፁዕ አባታችን አቡነ ሄኖክ ነው ይበላይ እሳቸው።
አዎ እሳቸው ናቸው።
አዎ እሳቸውም በእውነቱ ደግ አባት ናቸው፣ የዋህ ናቸው። እንግዲህ ይህንም መመስረታቸው የበላይ ሆኖ እንደው ሳንቲሟም እንዳይቸግራቸው እሳቸውን በርትተው እንደው በሙዳ ምጽዋት እየገለበጠ የሚወስደው እንደው ትንሽ በማንካም ወደዚህ ሰጠት እንዳያርባችሁም እንግዲህ አዎ።
መልካም እሺ።
እግዚአብሔር ይስጥልን። በጣም ደስ ብሎኛል።
መልካም እሺ፣ የኔታ ዝማሬ መላእክትን ያሰማልን። እዚህ ድረስ ተገኝተው ይህንን ድንቅ ቆይታ ስላደረጉልን በሚዲያችን ቤተሰቦች ስም ከልብ አመሰግናለሁኝ። የዛሬ ቆይታችን ይህንን ይመስል ነበረ። ሳምንት በሌላ መርሃ ግብር እስከምንገናኝ መልካም ጊዜ።
ንግባኬ ኀበ ጥንተ ነገር